የ YouTube ቻናላችሁን በአጭር ጊዜ ውስጥ ለማሳደግ እነዚህ አራት አፕሊኬሽኖች የግድ ያስፈልጓችኋል። በተለይም በሀገራችን በኢትዮጵያ የ YouTube ቻናል ከፍተን ስራ ለምንሰራ ሰዎች የ YouTube ቻናል ማሳደግ ትልቅ የቤት ስራ ነው። ነገር ግን ይህንን ትልቁን የቤት ስራ የሚያቀሉልን አራት ገራሚ አፕሊኬሽኖች በዛሬው ቀን አስተዋውቃችኋለሁ። ዛሬ ገና ወደ YouTube ቻናላችን የመጣችሁ ካላችሁ እንኳን ደህና መጣችሁ። በሚኖረን ቆይታ እንደምትጠቀሙ አልጠራጠርም። መልካም ቆይታ። እንግዲህ በመግቢያ ላይ እንደነገርኳችሁ ብዙዎቻችን የ YouTube ቻናል እንከፍታለን። በ YouTube ስራ ለመስራት፣ በ YouTube የተለያዩ ነገሮች፣ ትምህርታዊ ነክ ነገሮች ለመልቀቅ እንፈልጋለን። ነገር ግን YouTube ቻናልን ማሳደግና የ YouTube ቪዲዮችን ሰዎች ጋር ማድረስ በጣም ከባድ ከባድ ነገር ነው። ከዚህ የተነሳ ምናልባትም ብዙዎቻችሁ YouTube ላይ ስራ አቋርጣችሁ የወጣችሁ ትኖራላችሁ። ከምለፋ ለምን አይቀርም በሚል ሌላ አማራጭ የጀመራችሁ ትኖራላችሁ። ዛሬ ግን በቀላል መንገድ የ YouTube ቻናላችሁን የሚያሳድጉላችሁ አራት ገራሚ አፕሊኬሽኖችን ልናይ ነው። በዚህ ልክ የዛሬውን ቪዲዮ አዘጋጅቸዋለሁ። እኔ አብሬያችሁ የምቆየው ወንድማችሁ ባደግ ነኝ። ከዛሬው ቪዲዮ ትልቅ ቁም ነገር እንደምታገኙ አልጠራጠርም። የመጀመሪያው አፕሊኬሽን YouTube Studio። YouTube Studio እንግዲህ YouTube ላይ ትልቅ ውጤት ከሚያስገኙ አፕሊኬሽኖች መካከል አንደኛው ነው። YouTube Studio ቪዲዮችንን manage እንድናደርግና እንዲሁም ደግሞ ቪዲዮ መልቀቅ ያለብን በስንት ሰዓት እንደሆነ፣ ከዚያም ውጪ ቻናላችን ለ monetization መድረሱንና አለመድረሱን ግልጽ አድርጎ የሚያሳይልን ለአጠቃቀም በጣም ቀለል ያለ ገራሚ አፕሊኬሽን ነው። ይህንን አፕሊኬሽን ከ Play Store ላይ በማውረድ መጠቀም ትችላላችሁ። ለአጠቃቀም ቀለል ያለ መሆኑ ልዩ ያደርገዋል። ሁለተኛው አፕሊኬሽን PixelLab። PixelLab በተለይ በተለይ ደግሞ ቪዲዮችን በአብዛኛው viral የሚያወጣልን ከፊት ለፊት ላይ የምናስቀምጠው የፊት ገጽ ወይንስም ደግሞ thumbnail ነው። Thumbnail ን ባበደ መልኩ ለመስራት አሁን ላይ በጣም በጣም ሪከርድ የሰበረ ገራሚ አፕሊኬሽን PixelLab ነው። የሚያምር thumbnail ኦች YouTube ላይ ብዙ ጊዜ እናያለን። እነዚህ ሁሉ thumbnail ኦች የ PixelLab ውጤቶች ናቸው። በአብዛኛው እኔም የምጠቀመው PixelLab ነው። ስለዚህ thumbnail ኦቻችሁን የምታሳምሩበትና በጣም የሚገርም ስራ የምትሰሩበት አፕሊኬሽን ነው PixelLab። ሶስተኛውና በአይነቱ ልዩ የሆነው ገራሚ አፕሊኬሽን CapCut። CapCut እንግዲህ ብዙዎቻችን ለቪዲዮ editing የምንጠቀመው አፕሊኬሽን ነው። ቪዲዮ editing ኣችን በጣም በዘመነ መልኩ፣ ትኩረት በሚስብ መልኩ፣ ቪዲዮን viral ሊያወጣ በሚችል መልኩ፣ በጣም የሚገርሙ አኒሜሽኖች ያሉበት፣ ከዚያም ውጭ በጣም ገራሚ transition ኦች፣ ሌሎች የ transition ድምፆችን፣ sound ኦችን በውስጡ አቅፎ የያዘ አንደኛ ደረጃ ላይ የተቀመጠ ገራሚ አፕሊኬሽን ነው። ዛሬ ላይ በሚሊዮኖች ይህንን አፕሊኬሽን ይጠቀሙታል። ለአጠቃቀም ቀለል ያለ ነው። ለሀገራችን ለኢትዮጵያም ተመጥኖ የተሰራ ነው። CapCut አውርዳችሁ ተጠቀሙት። አራተኛው አፕሊኬሽን vidIQ በመባል ይታወቃል። vidIQ ለ YouTube ቪዲዮአችን ትልቁን ትልቁን ቦታ የሚይዝ አፕሊኬሽን ነው። አፕሊኬሽኑ እንደምታዩት ይህንን ይመስላል። በ YouTube ላይ ዘርፈ ብዙ አገልግሎቶችን ይሰጠናል። ለምሳሌ ለቪዲዮዎቻችን የሚመጥኑ ርዕሶችን በራሱ ጊዜ ያዘጋጃል። ከዚያም ውጪ ለቪዲዮአችን የሚመጥኑ description optimization ኦችም አሉት። ቪዲዮአችንን manage ያደርግልናል። ከዚያ ውጭ ግን ቪዲዮአችንን viral ሊያወጡልን የሚችሉ keyword ኦች እንዲሁም ደግሞ tag ኦች በራሱ ጊዜ አዘጋጅቶ ያስቀምጥልናል። ከዚህ የተነሳ ይሄ አፕሊኬሽን ለ YouTuber ኦች ትልቅ ጥቅም ያለውና ከፍ ያለ አስተዋጽኦ የሚያበረክት አፕሊኬሽን ነው። ብዙዎች ወደውታል። እናንተም ብትጠቀሙት ትልቅ ደረጃ ላይ እንደምትደርሱ አልጠራጠርም። ስለዚህ እነዚህን አራት አፕሊኬሽኖች በመጠቀም በ YouTube ላይ ከፍተኛ ተጽዕኖ ፈጣሪ YouTuber ኦች መሆን እንደምትችሉ አልጠራጠርም። ጓደኞቼ፣ የዛሬው ቪዲዮ ይህን ይመስል ነበር።
የዛሬው ቪዲዮ ከተመቻችሁ like በማድረግ፣ share በማድረግ ለጓደኞቻችሁ እንዲደርስ ማድረግ ትችላላችሁ። ከዚያ ውጪ ዛሬ አዲስ ሆናችሁ ወደ YouTube ቻናላችን የመጣችሁ ካላችሁ subscribe በማድረግ የደወል ምልክቷንም በመንካት በየጊዜው የምንለቃቸው እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሱ ይረዷችኋል። ለዛሬ ያስኩት ቪዲዮ ይሄ ነበር። መልካም ቆይታ።